ፕሬዝዳንት ትራምፕ የሩሲያ አቻቸውን ቭላዲሚር ፑቲንን በስልክ ማናገራቸውን ተከትሎ ሁኔታዎች በፍጥነት እየተለዋወጡ ነው። ትራምፕ ይህንን የስልክ ንግግር ተከትሎ ወዲያው የዩክሬን ጦርነት መቆም ላይ ከፑቲን ጋር ተግባብተናል ያሉት ፈጥነው ነበር። ወዲያውም ገና መቼ እንደሚደረግ እንኳን ቀን ያልተቆረጠለትን የዩክሬንን የሰላም ድርድር ምን ሊመስል እንደሚችል አሜሪካ ይፋ አድርጋለች። የመከላከያ ሚኒስትሯ ፒት ሄግሴት ድርድሩ ሊኖረው የሚችለውና ከሚጠበቁ ውጤቶች መካከልም የዩክሬን የኔቶ አባል መሆን እንደማይታሰብ፣ ሀገሪቱ ከጦርነቱ በፊት የነበራትን የግዛት ቅርጽ እንደማይኖራት፣ ለዩክሬን ጸጥታ መጠበቅ የሚሰማራ የአሜሪካ ወታደር አይኖርም፣ ይልቁንም አውሮፓ ይመድባል፣ እንዲሁም በሩሲያ ላይ ተጥለው የነበሩ ማዕቀቦች ቀነስ ይደረጋሉ የሚሉት ናቸው። ዛሬ በሪያድ በሁለቱ ሀገራት አሜሪካና ሩሲያ የውጭ ጉዳይ ሚኒስትሮች ያደረጉት ንግግር በሁለቱ ሀገራት ግንኙነት ላይ ያተኮረ ነበር ይበሉ እንጂ ዋና አጀንዳቸው የጸባቸው ምክንያት የሆነችው ዩክሬን ነበረች። የመግለጫቸውም ይዘት ያንን የሚያሳይ ነው። ሴርጌይ ላቭሮቭ በመግለጫቸው አሁንም የዚህ ጦርነት መንስኤ የሆነውን አንስተዋል። የኔቶ መስፋፋትና የዩክሬን የኔቶ አባል መሆን ለሩሲያ ቀጥተኛ አደጋ በመሆኑ አንቀበለውም ነው ያሉት። ያም ብቻ አይደለም፣ ምናልባትም ጦርነቱ በሰላም ስምምነት ከተጠናቀቀ በኋላ የስምምነቱን ተፈጻሚነትና የዩክሬንን ደህንነት ለመጠበቅ የሚሰማራ ማንኛውም የአውሮፓ ጦርን አንቀበልም ሲሉ አስጠንቅቀዋል። በአውሮፓ ሕብረት አርማ የሚመጣ ራሱ ኔቶ ነው ብለዋል ሴርጌይ ላቭሮቭ። ከወዲሁ ሰላም አስጠባቂ ዩክሬንን የሚከላከል ጦር ለመላክ ዝግጁ ነኝ ያሉት የአውሮፓ ሀገራት ሌላ ስጋት ነው። የሙኒኩ የጸጥታ ጉባኤና በዚያው ሰሞን ያስተዋልናቸው ሁነቶች አሜሪካ በአውሮፓ ያላትን ኃላፊነት የመቀነስ ፍላጎት እንዳላት አመላክቷል። ለዚያም ይመስላል አውሮፓ የድንጋጤ ዲፕሎማሲ ውስጥ የገባው። ትናንት ፓሪስ ላይ ፕሬዝዳንት ኢማኑኤል ማክሮን ከተለያዩ የአውሮፓ መሪዎች ጋር ተሰባስበው የአህጉሩን ደህንነት የመጠበቅ ኃላፊነት ሙሉ በሙሉ በራሳቸው አውሮፓውያን ጫንቃ ላይ መውደቁን ተማምነው የመከላከያ በጀታቸውን ስለመጨመር፣ በዩክሬን የአውሮፓ ወታደሮችን ስለማሰማራት ሲመክሩ ነበር። ከሪያዱ የአሜሪካና ሩሲያ የፊት ለፊት ውይይት ቀደም ብሎ በጥድፊያ የተጠራው ይህ ስብሰባ የትራምፕን ቀልብ ለመግዛት ታስቦ የተደረገ ነው። ሆኖም እንኳን የትራምፕን ቀልብ ሊይዝ የራሱን አንድነት መጠበቅ ተስኖት መሪዎቹ የየራሳቸውን አቋም እንደያዙ በተከፋፈለ አቋም ወደ የቤታቸው ተመልሰዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ ይህን ስብሰባ ማድረግ አልነበረብንም፣ ቸኩለናል፣ አሜሪካ እኩል ኃላፊነት መውሰድ አለባት ሲሉ ተደምጠዋል። ከማንም ቀድሞ ሰላም አስከባሪ ወታደር ወደ ዩክሬን ለመላክ ዝግጁ ነኝ ያሉት የብሪታንያው ጠቅላይ ሚኒስትር ኬር ስታርመር ይህ ነገር ያለ አሜሪካ ድጋፍ የሚሆን አይደለም ነው ያሉት። አሁን የአውሮፓ መሪዎች ቤት ትርምስ ውስጥ ነው። ትራምፕ የዩክሬንን ጉዳይ ቶሎ ጨራርሰው እጃቸውን አጣጥበው ወደ ሌላ አጀንዳ መሻገር እንደሚፈልጉ አውቀዋል። መሪዎቹ ከሁለተኛው የዓለም ጦርነት ጀምሮ አሜሪካ ለአውሮፓ ስታደርግ የነበረውን የጸጥታ ጥበቃን ትራምፕ ድንገት ታቆማለች፣ ራሳችሁን ቻሉ ማለታቸው ብቻ አይደለም ፍርሃታቸውም። ትራምፕ በተለያዩ ፖሊሲያቸው አውሮፓ ላይ ለመክፈት እየተዘጋጁ ካለው ዘመቻ ራሳቸውን መከላከል እንዳለባቸው ማወቃቸው ነው። እናም መሪዎቹ በእነዚህ ግንባሮች ትራምፕን ገጥመው ለመቋቋም ደጋግሞ መገናኘት፣ መምከር ይጠበቅባቸዋል። ብዙዎች እንደሚያምኑት የዛሬው የሪያዱ የአሜሪካና ሩሲያ ውይይት ለአውሮፓውያኑ ጠንካራ መልእክት ያስተላለፈ ነው። በዩክሬን ጦርነት ግማሽ የሚሆነውን ትጥቅ የምታቀርበው፣ ከሁለተኛው የዓለም ጦርነት ማብቂያ ጀምሮ የጸጥታ ጥበቃ ዋስትና ለአውሮፓ የምታደርገው አሜሪካ አውሮፓ ስለ ራሱ የጸጥታ ሁኔታ መወሰን የሚችል አቅም አለመገንባቱን ነው።